መጽሐፍ ቅዱስ ዘፋኞች መንግስተ ሰማያትን አይወርስም ብሏል። ግን እኛ የምንዘፍነው ዘፈን ይሄ ለፍቅር የሴት ልጅን ውበት ማድነቅ ከዜማ ጋር፣ ያው ግጥምን በዜማ ነው። አይ comment ላይ ቃለ ሕይወት ያሰማልን ምን ማለት ነው ስላልገባኝ ነው፣ ይቅርታ። አኬ ቃለ ሕይወት ያሰማልን።
አሜን ጆሲ።
እና እርግጠኛ ነሽ አሁን አንቺ የዘላለም ሕይወት እንደምታገኝ?
እኔ እንጃ፣ ይገባኛል ብዬ አላስብም።
ኢየሱስ የመጣበት ምክንያት ምንድን ነው?
የእኛን የዕዳ ደብዳቤ ለመቅደድ።
ዕዳችን ምንድን ነው?
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን። ውድና የተከበራችሁ የኢኦቲ React ቤተሰቦች እንደምን ቆያችሁልኝ? ዛሬ የምንመለከተው እንግዲህ አንድ ቪዲዮ አለ። ትናንትና ማታ ወንድማችን አክሊል ወይም አኬ እና ወንድም ጆሲ live ገብቶ ነበር፣ ሲነጋገሩ ነበር ከነ ኤርሚ HD ጋራ እና በዛ ላይ ውይይት ላይ አንዳንድ ጥያቄዎች ተነስተዋል። ስለ ታቦትም ተነስተዋል። እነዚህም ደግሞ ስለ ዘፈንም ተነስተዋል እና እሱንም ጨምሮ ሌሎች ቪዲዮዎች የምንመለከት ነው የሚሆነው። ሁላችሁም ቪዲዮ like ማድረግ እንዳይረሳ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
በተለይ ይህን ቪዲዮ VPN አብርታችሁ ብትመለከቱ በጣም ደስ ይለኛል ማለት ነው። ያው ይህንን live ትናንት live የነበራችሁ ልጆች አይታችሁታል ብዬ አስባለሁ። እኔም በኩል እያየሁት ነበርና ያው እስከ 7 ሰዓት ምናምን አይቻለሁ። ያው ያመለጠኝ ነገር አለ። So የምንመለከተውን ያመለጠኝን part ነው። ካላመለጠኝ part ኦች ደግሞ በጣም የተመቸኝን እና ከነ ጥያቄው መልሱም እንደዚህ ነው በጣም የተመቸኝን እና እኔ በተረዳሁት ልክ እንድትረዱ ስለምፈልግ ያንን ደግሞ ከሰማሁት የማሰማችሁ ነው የሚሆነው። እዚህ ጋር ቪዲዮ አለ፣ እሱን የምንመለከት ነው የሚሆነው። በመጀመሪያ ግን ስለ ዘፈን በጠየቀበት ቦታ ላይ እኔ አልነበርኩም ወይም እየሰማሁ አልነበርኩም፣ ወጥቼ ነበር እና እስቲ እሷንም ያልሰማች ሰዎችም ካላችሁ እንዲሁም ደግሞ የሰማች ሰዎች ካላችሁ ነገር ሲመላለስ ሲደጋገም በጣም ጥሩ ስለሆነ እስቲ ስለ ዘፈን የጠየቀው ጥያቄ እንስማ።
ዘፋኝ ስለሆንኩ ምናምን ለራሴ እያመቻቸው አይደለም፣ ለማወቅ ስለምፈልግ ነው። መጽሐፍ ቅዱስ ዘፋኞች መንግስተ ሰማያትን አይወርስም ብሏል። እንደኔ አረዳድ ዘፋኞች ያላቸው ያው አስርቱ ትእዛዛት ላይ ከኔ በቀር ሌላ አማልክት አታምልክ ስለሚል ዘፈኑን ደግሞ የተጠቀሙበት purpose ለሌላ አማልክት ሲያመልኩ ያው ለዛ purpose ስለሆነ በዛ በኩል ኃጢአት ነው ባይ ነኝ እንደኔ። ግን እኛ የምንዘፍነው ዘፈን ይሄ ለፍቅር የሴት ልጅን ውበት ማድነቅ ከዜማ ጋር፣ ያው ግጥምን በዜማ ነው። የሴት ልጅን ውበት ማድነቅ ኃጢአት ነው ከሆነስ እንዴት?
እሺ okay። እንግዲህ አሁን ከዘፈን ጋር በተያያዘ ብዙ እይታዎችን ያሉት እውነቱን ለመናገር እና መጽሐፍ ቅዱሳችን ላይ ዘፋኝ የእግዚአብሔር መንግስት አይወርስም የሚል አለ። ገላትያ ምዕራፍ 5 ለምሳሌ የስጋ ስራም የተገለጠ ነው ብሎ ዘፋኝነት ይላል። እንደነዚህ የመሰሉትን የሚያደርጉ ደግሞ የእግዚአብሔር መንግስት አይወርሱም ብሏል። ግን ከዚህ በፊት ቪዲዮ ሰርቼበት ነበረ። በሐዲስ ኪዳን መጽሐፋችን ላይ ዘፋኝነት ወይም ዘፋኝ ምናምን ሲል አንድ የሆነ normal ግጥም ያለው ማለት ኃጢአታዊ ያልሆነ ማለት ነው። Normal ግጥም ያንን የሚዘፍን ሰውን እሱን እያሰበ አይደለም ያንን ነገር የተናገረው። ዘፋኝ ሲባል ምን ማለት መሰለ ዛሬ እና ዘፈን ግን የማንሰማበትን ምክንያት ግን እነግርሃለሁ። ማለት ዘፈን እንደው ቢቀር ይሻላል ብለን የምናስብበትን ማለት ነው። መጽሐፍ ቅዱሱ በግልጽ አሁን አንተ ያልከውን አይነት ዘፈን ከልክሎ አይደለም። እንደዚህ አይነት ዘፈንን አይከለክልም መጽሐፍ ቅዱሱ በግልጽ በግልጽ አይከለክልም። በፕሮቴስታንቶችም በክርስቲያኖችም የተለያዩ መረዳቶች አሉ። አንዳንዶች ለምሳሌ እንደነ ማርቲን ሉተር የፕሮቴስታንት መስራች ጥበብ ነው ይላል። ዘፈንን በጥበብ ምንም ችግር የለውም ይሄ እንደዚህ ነገሮችን መጠቀም ይላል። በክርስቲያኖች ዘንድም አንዳንዶቹ normal ነው የሚሉ አሉ። ግጥሙ በጣም ጤናማ ከሆነ ማለት ነው። በተለይ በውጭ ዓለምም እኛ ሀገርም የተለያዩ አንዳንድ ጉዳዮች ላይ normal ሊሆን ይችላል። ግን ዋናው ማለት ጠቅለል ያለውን ሀሳብ ግን መናገር ይችላሉ። አሁን በአዲስ ኪዳን ዘፋኝ ያልኩ ምን መሰለህ፣ ጥንት ላይ ምን ያደርጉ ነበር? በአሕዛብ ዘንድ ያለ አንድ ልማድ አለ። ምናልባት አሁን ላይም አንዳንድ ሰዎች የሚያደርጉት የሆነ እንደዚህ እንደ ፓሪ ነገር ምናምን ይዘጋጅና ከዛ በኋላ ይጠጣሉ፣ ይሰክራሉ። ከዛ በኋላ መዳራት አለ። ወንዱ ከሴት ጋር ይዳራል። ማለት ይዳራል ማለት እንደዚህ እንደ sexual የሆኑ ንክኪዎች ምናምን እንደ make out አይነት የሚመስል ነገር ማለት ነው። እንደዛ ያደረጉ ይጨፍራሉ። በቃ የእሱ ዘፋኝ የሚባለው ይህን ሁሉ ነገር የያዘ ነው። እንዲህ ያለ ነገር የአሕዛብ ልማድ ነው። እንዲህ የሚያደርግ የእግዚአብሔር መንግስት አይወርስም ተብሎ ተነገረ። በአጭሩ ያ ነው ዘፋኝነት ሲል። አሁን ቀደም አንተ ባልከው መልኩ እሱን አይደለም የሚለው ይህንን ነው። እሺ ባትጠይቀኝም ግን ልመልስ። አያው እንደዚህ ስል ደግሞ ዘፈን በጣም peace ነው እና ክርስቲያኖች መስማት አለባቸው ብሎ promote እያደረገ ነው እንዳልባል ዘፈንን የማንሰማበት ምክንያት በራሱ ኃጢአት ስለሆነ ነው ብዬ አላምንም።
ዘፈን በራሱ ኃጢአት ሆኖ አይደለም የማልሰማው። እኔ አልሰማም። ለምሳሌ ዘፈን የማልሰማው ለምንድን ነው? የዓለምን እንድንወድ ያደርገናል። ዓለምን እንድንወድ ያደርገናል። የዓለምን ፍቅር ያሳድራል። ዓለምን መውደድ ከእግዚአብሔር ጋር ጠል ነው። የክርስቶስን መንግስት መናፈቅን እንድንተው ሊያደርገን ይችላል። ዘፈንን እያዳመጥኩኝ እግዚአብሔርን ማሰብ አልችልም። መዝሙርን እያዳመጥኩ እግዚአብሔርን አስባለሁ። ዘፈንን እያዳመጥኩኝ ግን እግዚአብሔርን የማስብ አይመስለኝም መቼስ። እና ከዛ አንጻር የሆነ ወደ ዓለማዊ እያደረገ ስለሚሄድ ክርስቲያኖች ደግሞ በጣም ብዙ የራሳችን የሆኑ በጣም በርካታ ፈተኖች አሉብን እና ጭራሽ ወደ ዓለም ከሚመራን ይልቅ ወደ መንፈሳዊ ነገር፣ ወደ ጌታችን ኢየሱስ የሚያቀርበን ነገር ላይ ወደዛ ብናደላ መልካም ስለሆነ ከዛ አንጻር ይህንን ማነው ዘፈንን አንሰማም። በራሱ ኃጢአት ከመሆኑ አንጻር ሳይሆን ዓለማዊነት ስለሆነ ከዛ አንጻር ማለት ነው። እንደዛ።
እሺ አኬ አመሰግን። ስለዚህ ለኃጢአት ስለሚያመቻቸኝ፣ ለኃጢአት ስለሚያስቀርበኝ ዘፈንን
ወደ ዓለምን ስለሚያስናፍቅ ለዛ ነው እንጂ እንዳልኩ ነው። ግን ይሄ ሃይማኖት አይደለም፣ ሃይማኖት አይደለም። ይሄ ማለት ዘፈን ስማ አትስማ ምናምን የሚለው ይሄ ኃጢአት የሌለባቸውን አይነት ዘፈኖች ማለት ነው። ግጥማቸው ጤናማ ከሆነ ስማ አትስማ የሚለው በሃይማኖት ደረጃ የሚነገር አይደለም። አሁን የአስተምህሮ ምናምን ተብሎ ሳይሆን ይሄ ህይወታዊ ጉዳይ ስለሆነ ከህይወት አንጻር ክርስቲያናዊ የሆነ ነገርን እይታን ነው የሚሰጠው፣ reflection ነው። እሱ ከዛ አንጻር ማለት ነው። ምናልባት ወደ የውጭ ኦርቶዶክሶች ቀለል አድርገው ሊያዩት ይችላሉ። አንዳንዶቹ ደግሞ በጣም አደገኛ አድርገው በፍጹም ይሄ ነገር ድርሽ ማለት የለበትም የሚሉ አሉ። በአጭሩ ግን በቃ ዘፈን መስማት የሌለብን ከዚህ አንጻር ነው። ዓለማዊ ነገርን የሚያስናፍቅ፣ ዓለምን መውደድ ደግሞ ይላል ዮሐንስ መልእክቱ፣ ዓለምን መውደድ ከእግዚአብሔር ጋር ጠል ነው ስለሚል ከእግዚአብሔር ሊያርቀን ስለሚችል ከዛ አንጻር ነው። ያ።
ያው የኔ አረዳድ እንዴት ነበረ መሰላችሁ? አሁን ላይ የውጭ ዘፋኞች አብዛኞቹ ለሰይጣን ይዘፍናሉ። ቃል በቃል ማለት ነው። ሰይጣንን ያሞገሱ ሰይጣንን ለሰይጣን ይዘፍናሉ። የእነሱን ዘፈንና እኔ ከምናምን ቀን በፊት ዘፈን አውጥቻለሁ እና የፍቅር ዘፈን ነው። እሱን ዘፈን ሳስተያየው የእኔ ዘፈን ኃጢአት አይደለም የፍቅር ዘፈን ነው ብዬ ሰውም ሲጠይቀኝ ዘፈን ኃጢአት ነው እንዲህ ነው የኔን ዘፈን አይደለም ያንን ዘፋኝነት ነው ብዬ ነበረ የምመልሰው እና ከዛ አንጻር ነው የጠየኩ። ጥሩ እውቀት ሰጥተኛል። እግዚአብሔር ያክብር። በጣም ነው የማመሰግነው። ኤርሚ ጥያቄ ካለው ይቀጥልና ተመሰጋግንን እንለያያለን።
ለወንድማችን አክሊል ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ረዥም ዕድሜ ከጤና ጋር ያስጥልን። በአጭሩ እንግዲህ ብዙዎቻችሁ መልስን አግኝታችሁበታል ብዬ አስባለሁ። በመሰረቱ ብዙ ጊዜ ተመልሷል። ያው እኛ በተለያየ angle መስማት ስለምንፈልግ ነው እንጂ በብዙ ጊዜ ብዙ ቦታ ላይ በተለያዩ መጽሐፍቶች ስንመለከትም በአባቶች ስንመለከትም ተመልሰዋል። እኛ ግን በብዙ angle መስማት ስለምንፈልግ እና አጥጋቢ የሆነ ለእኛ ራሳችን እኛ እንደምንፈልገው አድርገው የሚመልስልን ሰው ስለምንፈልግ ደጋግመን መጠየቅ እንፈልጋለን እና በአጭሩ ወንድማችንም አክሊልም እንግዲህ እንደሚመለሱ አድርገው መልሶታል እና ለማንኛውም እንግዲህ አስፍታችሁ በዚህ መንገድ ስለ ዘፈንም አስቡ ለማለት ፈልጋለሁ። ይሄ ብቻ አይደለም፣ እንግዲህ ወንድማችን አክሊል አንድ ነገር አንስተው ነበር። ይኸውም እንግዲህ ስለ ታቦት ሲያወሩ ነበር። ያው በዛን ጊዜ ስለነበርኩኝ ትንሽ ማውራት እችላለሁ። ወንድም ጆሲ ገብቶ ነበርና እንደገባ የመጀመሪያው ጥያቄ ያደርገው ምንድን ነው፣ ኢትዮጵያ ውስጥ 44 ታቦት የሚባል አለ፣ በሌላ ውጭ ሀገር ደግሞ እንደዚህ አይነት ነገር እንደዚህ አይነት ልማድ የለም እና ይሄ ነገር ከየት ነው የመጣው የሚል ጥያቄ ጠይቋል። እና ለዛ ደግሞ የሰጠውን አንድ ምላሽ ሰምተን እንመለስ።
ኢትዮጵያ ውስጥ 44ቱ ታቦት ተብሎ ያው የሚነገር ነገር አለ። ያው በተለምዶ ነው actually፣ እሱን እመጣበታለሁ። አዎ እየተሰማ ነው። አሁን ሰላም ላንተ ይሁን ጆሲ፣ እንዴት አለ?
እንዴት ነህ አኪ? ሰላም ነው?
አለሁልህ ይመስገን አምላክ። ዛሬ የመጀመሪያ ቀኔ ነው ሳገኝና ደስ ብሎኛል።
እኔም ደስ ብሎኛል። በጣም በጣም ደስ ብሎኛል አኪ ስላገኘሁ።
Thank you broski።
አመሰግናለሁ። ልቀጥል። በመጀመሪያው ጥያቄ እሺ፣ ባለፈው የተወሰነ ጥያቄ ጠይቄ እነ ፈለገ መልሰውልኛል። ቆንጆ መልስ አግኝቻለሁ። የዛሬ ጥያቄ እንደ መጀመሪያ ያክል ኢትዮጵያ ውስጥ 44 ታቦቶች አሉ እና ሌላ አገራት ላይ ግን ሌላ ኦርቶዶክስ እምነት ተከታዮች ጋር ግን ያ የለም። ባጣራሁት ልክ ነው የምልህ አብዛኞቹ ጋር ያ የለም እና ያ ከምን የመነጨ ነው? እዚህ ያለው ነው ወይ ትክክለኛ? እሱን በአንተ በገባ ልክ ብታስረዳኝ።
ኢትዮጵያ ውስጥ 44ቱ ታቦት ተብሎ ያው የሚነገር ነገር አለ። ያው በተለምዶ ነው actually፣ እሱን እመጣበታለሁ።
በውጭ ዓለም ደግሞ እንደዚህ ያለ ነገር የለም። So ትክክለኛው የኢትዮጵያ ነው ወይ? እንደዚህ ያሉ ነገሮችስ እንዴት ተፈጠሩ የሚል ነው አይደለ ጥያቄው?
Yeah።
Miss ያደረኩት ነገር የለም። እሺ፣ thank you። እሺ፣ አዎ፣ እንግዲህ ይህን ነገር ለመመለስ አስቀድሞ ታቦት ራሱ ምንድን ነው የሚለውን ማወቅ መረዳት ይጠይቃል፣ ያው ይፈልጋል። እና አንዳንድ ጊዜ ታቦት ሲባል ያኔ በብሉይ ኪዳን የነበረው ራሱ ታቦት አሁን ላይ ልክ በዛው መልኩ እየተሰራ ያለ የሚመስለው ሰው አለ እና እንደዛ አይደለም። አሁን በሐዲስ ኪዳን ያለው ታቦት የተለየ ነው። ታቦት ማለት አለቃ ኪዳነ ወልድ ክፍሌ የተባሉ አንድ የቋንቋ ምሁር አሉ። ግዕዝ ወደ አማርኛ የሚተረጉሙ ሰው የነበሩ ሰው ናቸው። አለቃ ኪዳነ ወልድ ክፍሌ ይባላሉ። እሳቸው ታቦት የሚለውን ሲተረጉሙ አንዱ ትርጉም የሚሰጡት ምስዋዕ ብለው ነው፣ ማለት መሰዊያ እንደማለት ነው። አሁን ታቦት ማለት በአጭሩ በሐዲስ ኪዳን በእኛ ዘንድ ማለት ነው የኤርሲያን ውስጥ ታቦት ማለት መሰዊያ ማለት ነው። ወይም በውጭ ዓለም altar የሚሉት ወይም holy table ቅድስት ጠረጴዛ የሚሉት ነው። የምን መሰዊያ፣ የምን ቅድስት ጠረጴዛ፣ የምን የጌታ ጠረጴዛ ያለን እንደሆነ በአጭሩ እንደምታውቀው ምናልባት አንተ በፕሮቴስታንት ቤተክርስቲያን ቤት ውስጥ ያደግክ ከሆንክ የጌታ እራት የሚባል ነገር ታውቃለህ አይደል? የጌታ እራት ወይም ቅዱስ ቁርባን። አዎ፣ ቅዱስ ቁርባን የሚዘጋጅበት የተቀደሰ ጠረጴዛ አለ። አሁን ጠረጴዛ ሲባል ስሙ ምናልባት አሁን ልክ እንደለመድነው አይነት ጠረጴዛ እንደዛ ብለን እንዳናስብ፣ ያው ገበታ ከሚለው አንጻር ማለት ነው። ገበታ ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። ያ የጌታ ማዕድ የተባለው ማለት ነው። ያ የጌታ ማዕድ ማለት የጌታ ጠረጴዛ ይላል። እንግሊዝኛውን ምናልባት እያወራን check ማድረግ የምትችል ከሆነ Lord's table ነው የሚለው። Lord's table የጌታ ገበታ ወይም ማዕድ። የጌታ ማዕድ ማለት የመጽሐፍ ይሰማል። የቅዱስ ጳውሎስን እየነገርኳችሁ ነበረ። ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ምን ይላል ብያችሁ ነበረ? ከጌታ ማዕድና ከአጋንንት ማዕድ ልንካፈል አንችልም ብሎ ሲናገር አይተነዋል። ማለት ከጌታ ማዕድ እየተካፈለ ሰው ማለት የጌታ ማዕድ ማለት የጌታ ጠረጴዛ Lord's table ነው የሚለው፣ ወይም በግሪኩ ትራፔዛ ኩሪዮን ነው የሚለው። ትራፔዛ ኩሪዮን ማለት የጌታ ጠረጴዛ ማለት ነው። ቅዱስ ቁርባን የሚሰናዳበት ነው። እና ከዛ እየተካፈለ ደግሞ ዞር ብሎ ደግሞ ለአጋንንት የሚቀርብ መስዋዕትንም ሄዶ ሰው መቀበል የለበትም። ይህንን ሲናገር ነው ቅዱስ ጳውሎስ ከጌታ ማዕድና ከአጋንንት ማዕድ ልንካፈል አንችልም በማለት ሲናገር የምናየው። አሁን ታቦት የሚለው በሐዲስ ኪዳን በአጭሩ ይሄ ነው። የቱ ነው? የጌታ ማዕድ ወይም የጌታ ጠረጴዛ፣ ቅዱስ መሰዊያ፣ ያ የጌታ ስጋና ደም የሚዘጋጅበት እሱ በቤተክርስቲያን ውስጥ ትልቅ ቦታ አለው። ቅዱስ ቁርባን ትልቅ ቦታ ስላለው ማለት ነው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው። ጌታ ኢየሱስ የስጋዬ ነው የደሜ ነው ብሎ ህብስትና ጽዋን አንስቶ እንደሰጣቸው ያንን ስለምንረዳው ማለት ነው። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ሰው ይህንን ያዝ እናደርግና አሁን ታቦት ስንል እሱን ከሆነ መሰዊያውን ከሆነ ይህንን መሰዊያ በየትኛውም ዓለም ላይ በዚህ በእኛ ሀገርም plus ደግሞ በውጩ ዓለምም በቅዱሳን ስም ሊሰየም ይችላል። የ altar ኡ ማለት ነው። በውጩ ዓለምም በእኛ ሀገርም፣ እኛ ሀገር በተለምዶ ሆኖ እንደ 44ቱ ታቦት ምናምን ይባላል እንጂ ከዛ ሊበልጥም ይችላል። በቅዱሳን ስም የመሰየም ነገር ነው። ያንን ታቦቱን ልክ ለምሳሌ ወንጌላትን ስታይ ወንጌል የኢየሱስ ነው እንደሚታወቀው አይደል? ወንጌል ልክ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 3 ላይ እንደሚናገረው ይህም ወንጌል በስጋ ከዳዊት ዘር ስለተወለደው ስለ ልጁ ስለ ኢየሱስ ክርስቶስ ነው ይላል። ወንጌል ስለ ኢየሱስ ነው። ወንጌል የክርስቶስ ኢየሱስ ነው። ወንጌል የምስራች ቃል ስለሆነ የምስራቹን መጥቶ የምስራች ያለን ሰላም ብሎ የሰበከልን ጌታችን ኢየሱስ ከመሆኑ አንጻር ወንጌል የኢየሱስ ነው። ግን ለምሳሌ አራቱን ወንጌላትን ከጻፉት ሰዎች አንጻር ተነስተን የማቴዎስ ልንል እንችላለን። የማርቆስ፣ የሉቃስ፣ ዮሐንስ ከመጽሐፋቸው አንጻር ተነስተን ይህንን ቅዱስ መሰዊያውን ደግሞ ያ መሰዊያው የጌታ ነው፣ ያ ጠረጴዛ የጌታ ነው፣ ለጌታ አገልግሎት የተለየ የተመረጠ ከመሆኑ አንጻር በቃ የክርስቶስ ነው፣ የጌታ ስጋና ደም የሚቀርብበት ስለሆነ የትኛውም ታቦት የኢየሱስ ብቻ ነው። ከመታሰቢያ አንጻር ግን በቅዱሳን ስም ሊሰየም ይችላል። እና ይህ ነገር በውጭ ዓለም አለ። በኮፕቲክ በግብፅ ቢኬድ አለ፣ በካቶሊኩ፣ በ Eastern Orthodox፣ በየትኛውም እንዲህ ያሉ ነገሮች አሉ። ግን እኛ ሀገር ታቦት የምትለዋን ቃል ስለምንጠቀማት ያ ነው ይመስለኛል አንዳንድ ሰዎች ላይ ጥያቄ የሚፈጥረው።
ወንድማችን አክሊል ቃሎትን ያሰማልን። በጣም ግልጽ የሆነልኝ የተረዳሁት ነገር ነው። ያው ከዚህ በፊትም ትንሽ እንትን ነበረኝ፣ አሁን ደግሞ በጣም የተረዳሁበት ትምህርት ነው እና ለወንድም አክሊል ቃሎትን ያሰማልን፣ ጸጋውን ያብዛልን። በድጋሚ ረዥም ነገር ያስጥልን። እስቲ አንድ ያሳቀችኝ part አለች። መጨረሻ ላይ ሲለያዩ ጆሲ ከስር comment ላይ እንዲህ የሚል ጽሑፍ ዝም ብሎ ሲጻፍ ላይ የጠየቀው ጥያቄ ላሰማችሁ እስቲ።
አንድ ኤርሚ እንትን አይ comment ላይ ቃለ ሕይወት ያሰማልን ምን ማለት ነው ስላልገባኝ ነው፣ ይቅርታ።
ምንም ችግር የለም። አዎ፣ ቃለ ሕይወት ማለት የፕሮቴስታንት ቸርቿን አይደለም ትላለህ። በአጭሩ የህይወት ቃል ማለት ነው። የህይወት ቃል፣ የህይወት የሆነ ቃልን ያሰማልን። ልክ ክርስቲያኖች እንደዚህ የተለያየ የእግዚአብሔርን ቃል አንስተን ስንማማር የምንማማረው የእግዚአብሔርን ቃል ስለሆነ ደግሞ ለእናንተም ደግሞ የህይወት የሆነ ቃልን ያሰማችሁ። ልክ እንዴት ያለ ለምሳሌ ጌታችን በማቴዎስ ወንጌል ምዕራፍ 25 ላይ እናንተ የአባቴ ብሩካን ዓለም ከተፈጠረበት ጊዜ ጀምሮ ወደ ተዘጋጀላችሁ ወደ እግዚአብሔር መንግስት ግቡ ይላቸው የለ? እንዲህ ያለ የህይወትን ቃል፣ ለዘላለም ህይወት የሚያስኖሩን ያንን ቃል ደግሞ ያሰማችሁ እየተባባልን እንደዚህ እንመራረቃለን። ክርስቲያኖች የህይወት ቃል የኢየሱስን ቃል ያሰማችሁ። እንደዛ ነው ሀሳቡ፣ እንደዛ ነው። ጆሲ nice።
አኬ ቃለ ሕይወት ያሰማል።
አሜን። ጆሲ አንተ ኤርሚ ታሳፍራለህ። እስቲ አንተ እንኳን በለኝ ዛሬ ዛሬ
አኬ ወንድማችን።
ሁላችንን ቃለ ሕይወት ያሰማል።
እና በዚህ ልክ መጨረሻ ላይ ተሰነባብቷል ለማለት ፈልጋለሁ። ያው ሌላ ጊዜም እንደሚገቡ ተስፋ አደርጋለሁ። ያው ያለቀ ነገር አይመስለኝም። እና ለማንኛውም እንግዲህ ጥያቄ ያላችሁ ፕሮቴስታንቶች ከሆናችሁ በተለይ በሃይማኖት ጉዳይ ላይ ብትጠይቁ፣ ትናንሽ ነገሮችን ያነሱ ላይሆን ትናንሽ ነገሮችን search አድርጋችሁ ማየት ትችላላችሁ። ግን በሃይማኖት ጉዳይ ላይ ወይም በ dogmatic ጉዳይ ላይ ቤተክርስቲያን ምን ትላለች፣ አባቶች ምን ይላሉ የሚለውን ነገር፣ ያው አብዛኞቹ የሃይማኖት ጉዳዮች የሚገኙት በአማርኛ ሳይሆን በሌሎች ቋንቋ ነው የሚገኙት። በተለይ በእንግሊዝኛው ይገኛሉ። እና ሰው ያንን ነገር refer ማድረግ የማይችሉ ሰዎች ካላችሁ፣ የአባቶች ትምህርት ማለት ነው። የአባቶች ትምህርት የሚገኝበትን ቋንቋ ማለት ነው። ሰው እነዚያ ነገሮች ለማግኘት እነዚህ ወንድሞች መጥታችሁ ገብታችሁ ብትጠይቋቸው በጣም መልካም ነው ማለት ፈልጋለሁ። ወደ ጌታ ቤተክርስቲያን እንድትቀላቀሉ ያግዟቸዋል። አይናቸውን ይከፍታሉ። ሰፋ አድርጋችሁ እንድታስቡ ያደርጋችኋል። በምንድን ነው ይሄ እንዴ ብዬ ልገልጽላችሁ? እንዴ በጭፍን፣ አዎ በጭፍኝነት በጭፍን የታወረው አይምሯችን እንዲከፈት ያደርጋሉ እነዚህ ወንድሞች። ይሄ ማለት ምንድን ነው? በተለይ በፕሮቴስታንቱ ዓለም የሚታሰብ ነገር አለ። ኦርቶዶክስ ቤተክርስቲያን እንደዚህ እንደዚህ ናት ተብሎ ከጥንት ልጆች ሲወልዱ የሚያስተምራቸው ነገሮች አሉ። ባያስተምሩም እንኳን እየሰሙ የሚያድጉት በየቸርቾቹ በየአዳራሹ ባህል እየሰሙ የሚያድጉት በየሰፈሩ የሚሰሙት ነገር አለ። ብዙዎች ሲመለሱ እኮ እኔ ቤተክርስቲያን ላይ ድንጋይ ወረውር ነበር የሚሉ እኮ ናቸው ሲመለሱ የተመለሱ ያሉ ሰው። ያን አስተሳሰባችንን እንድንቀይር ያደርገናል። ይቺ ቤተክርስቲያን የማ ቤተክርስቲያን ናት? ለምንድን ነው ለእሷ ህጋዊ ብር የምናገኝ የሚለው ነገር እንድናስብ ስለሚያደርጉን እባካችሁ በቻላችሁ አቅም ፕሮቴስታንትም ሆናችሁ ሙስሊምም ሆናችሁ ሌሎች religious ም ሆኑ ብቻ ቀረብ ብላችሁ እነዚህ ወንድሞች እነሱን ብቻ እንጠይቅን ካላችሁ ደግሞ ወደ አባቶችም አልፋችሁ ከነሱ የሚበልጡ አባቶች ስላሉ ወደ እነሱን ቀረብ ብላችሁ ብትጠይቋቸው የትኛውም ክርስቲያን እንግዲህ መልስ ለመመለስ ዝግጁ ስለሆነ ብትጠይቁ በጣም መልካም ለማለት ፈልጋለሁ። ለወንድሞቻችን በድጋሚ ቃሎትን ያሰማልን።
ምን እያደረግሽ ነበረ?
ምንም፣ discuss እያደረግን ነበር።
ስለምን?
ስለ ቢዝነስ። አንተስ?
አዎ እኛ ደግሞ ስለ ዘላለም ሕይወት discuss እያደረግን ነበር። በጣም ደስ ይላል።
ጥሩ ነው። እሱ የተቀደሰ ሀሳብ ነው።
እንደውም ቤዛዊትን ጠይቃት እያሉኝ ነበረ ጥያቄ።
ምን አይነት ጥያቄ?
የዘላለም ሕይወት የምናገኝበት መፍትሄው ምን ይመስላታል እሷ ቤዛዊት እያሉ ምን ይመስልሻል?
የድንግል ማርያም ልጅ ኢየሱስ ክርስቶስ ብቻ ነው።
እና እርግጠኛ ነሽ አሁን አንቺ የዘላለም ሕይወት እንደምታገኝ?
እኔ እንጃ ይገባኛል ብዬ አላስብም።
ኢየሱስ የመጣበት ምክንያት ምንድን ነው?
የእኛን የዕዳ ደብዳቤ ለመቅደድ።
ዕዳችን ምንድን ነው?
ኧረ እኔ ቢዝነሴን ልስራበት።
መጽሐፍ እኮ የሚለው አስቀድማችሁ የእግዚአብሔርን መንግስት ፈልጉ ነው የሚለው። ማስቀደም ያለብሽ የእግዚአብሔርን መንግስት። ታዲያ አሁን ኃጢአትሽን ሊደመስስ ከመጣ ማለት ነው እንደ perfect ከሆንኩኝ ስራዬን ከሰራው ምናምን ለምን አልሽ? በስራሽ ልትጸድቂ ከሆነ የክርስቶስ መምጣት ለምን አስፈለገ?
አስበው እያንዳንዱን የማስበው ክፋትና የምሰራው ተንኮል ያንን ነገር ገነትን ይገባኛል ብዬ አልልም።
አንደኛ ስህተትሽን ልንገርሽ፣ ክርስቶስ የመጣበት reason በስራችን መጽደቅ ስላልቻልን በእሱ አምነን እንድንጸድቅ ነው። ሁለተኛ ደግሞ መመጻደቅ የለብኝም ላልሽው በራስሽ ያመጣሽው ጽድቅ ከሆነ okay ተመጻደቅኩ ነው ምናምን እግዚአብሔር ፊት ያለሽ፣ ግን እኮ ጽድቅሽ ኢየሱስ ነው። አሁን እኮ በራስሽማ ዘለዓለም ጥሩ ነገር ብትሰሪ ያንን ጽድቅ ልታመጪው አትችይም። ሰው የሚሰራው ጽድቅ በእግዚአብሔር ፊት የመርገም ጨርቅ ነው ይላል። ስለዚህ በተአምራት ገቢም ማለት ነው። ጥሩ ሰውን ነው እግዚአብሔር ፊት ቀርቤ መንግስተ ሰማያት የመግባት እድል ያለኝ ካልሽ አሁንም የመስቀሉ ስራ አልበቃኝም፣ የፈሰሰው ደም አይበቃኝም ማለት ነው።
ስለዚህ ያንን ብዬ ጥፋት መስራት አለብኝ።
በመጀመሪያ እጸድቃለሁ ብለሽ ስታስቢ ራሱ ከራስሽ ተነስተሽ አታርጊው ነገሩን። እግዚአብሔር ደግሞ የሚያየው የአንቺን ጥሩ ስራ መልካም ስራ አይደለም። እቺ ቤዛ በክርስቶስ ኢየሱስ በፈሰሰላት ደም አምናለች ወይ፣ የደሙ ኪዳን በሷ ላይ አለ ወይ ብሎ ነው እንጂ የሚያየው። ሁለተኛ ደግሞ የጠየቅሽኝ ካመንኩ በኋላ ተንኮሌን እየሰራው መጥፎ ነገር እየሰራው ልኑሮ ይላልሽው በክርስቶስ ያመነ ሰው፣ አዲስ ፍጥረት የሆነ ሰው ያንን ሊያደርግም ሊያስብም አይችልም። ጸጋው አንደኛ ጸጋው ይረዳዋል። ሁለተኛ ነገር ከእግዚአብሔር የተወለደ nature ያንን ሊሰራ አይችልም አይደለ? Already ወይ አልዳንሽም እንጂ የዳነ ሰው ባህሪ አይደለም ያኛው ነው። ገባሽ አይደለ? ቤዚ?
ሰላም ለእናንተ ይሁን በድጋሚ ክርስቲያኖች። እንግዲህ ቪዲዮውን ተከታትላችሁታል። ሰሞኑን እዚህ ሚዲያ ላይ ይህ ልጅና ሌሎቹም እንደዚሁ በዛ በፕሮቴስታንት side ያሉ ክርስቲያኖችን፣ አንዳንድ ክርስቲያኖችን እንደዚህ አይነት ጥያቄዎችን ሲጠይቁ ይስተዋላል። እውነቱን ለመናገር እህታችን ስትናገር የነበረው ሀሳብ መጽሐፍ ቅዱሳዊ ነው። ልጁ ከሚያወራው ሀሳብ አንጻር እንዴት ማለት ጥሩ ነው። በእርግጥ ኦርቶዶክሳዊት ቤተክርስቲያን እንዲሁም መጽሐፍ ቅዱስ የጸጋውን ድነትና ከዳኑ በኋላ ክርስቲያኖች ያላቸውን የድነት ሕይወት ደበላልቆ አይደለም የሚያስቀምጠው። ሁልጊዜ misquote ከምንደረገው ወይም misunderstand, misinterpret ከምንደረገው አንደኛው ሀሳብ ምንድን ነው? እኛ የእግዚአብሔር ልጅነት ወደ እግዚአብሔር መምጣትን ወይም ክርስቶስን መልበስን በስራ እንደምናመጣው አድርገው ያምናሉ ፕሮቴስታንቶች። ያ ግን የኛ እምነት አይደለም። የትኛውም ኦርቶዶክሳዊ የእግዚአብሔር ልጅ ለመሆን፣ ክርስቶስን ለመልበስ፣ ወደ ቤተክርስቲያን ህብረት ለመጨመር የሚሰራው ምንም አይነት መልካም ስራ የለም። ምንም አይነት መልካም ስራ የለም። ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗቸዋል እንዳለ። ስለዚህ እኛ ክርስቲያኖች መልካም ስራ የሚለውን ነገር የምንናገረው ወደ ክርስቶስ ከመጣን በኋላ፣ የእግዚአብሔር ልጅ ከሆንን በኋላ በእግዚአብሔር ልጅነት ማደግን ያ የሰው ልጆች ወይም ደግሞ ክርስቲያኖች አማኞች የሚሰሩት በጎ ስራ ወይም መልካም ስራ ይባላል። ያ መልካም ስራ የምርም የዘላለም ሕይወት እንዲያገኙ ክርስቲያኖች አያስችላቸውም ወይ? ከተቀበሉት ልጅነት አንጻር yes፣ ያስችላቸዋል። በዚህ ሮሜ መልእክት ምዕራፍ 2 ቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራ ያስረክበዋል ይላል። በበጎ ስራ በመጽናት ክብርንም የዘላለም ሕይወትን ለሚሹ ይሰጣቸዋል አለ። ስለዚህ በበጎ ስራ የሚጸኑ ሰዎች የዘላለም ሕይወት ይሰጣቸዋል ይላል። እንደገና ደግሞ ገላትያ ምዕራፍ 6 ከቁጥር 7 እስከ 9 ጀምሮ አትዘብቱ፣ እግዚአብሔር አይዘበትበትም። ማንም የዘራውን ያንኑ ያጭዳል። በስጋ የሚዘራ ከዘራ መበስበስን ያጭዳል፣ በመንፈስ የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል። ባንዝል በጊዜው ብንዘራ እናጭዳለን። መልካም ስራ ለማድረግ አንታክት ብሎ ቅዱስ ጳውሎስ የዳኑ ክርስቲያኖች መልካም ስራ መስራት እንዳለባቸው፣ መልካም ስራ ሲሰሩ ደግሞ የዘላለም ሕይወትን እንደሚያገኙ እንደሚያጭዱ ግልጽ አድርጎ አስቀምጦልናል። ስለዚህ የወንድማችን ሀሳብ ኢ መጽሐፍ ቅዱሳዊ የሆነ ነው። ነገር ግን እህታችንን ሊያደናግራት ሲሞክር ተመልክተናል። ይሄም ልክ እኛ የእግዚአብሔር ልጅነት በስራ ነው የምናገኘው ያልን ይመስል ከሞት ወደ ሕይወት የመጣ ነው በጸጋ ነው። ይህንን የሚክድ ኦርቶዶክሳዊ የለም። ከሞት ወደ ሕይወት ከመጣን በኋላ ግን መልካም ስራን የምንሰራው የዘላለም ሕይወትን ለማግኘት ነው። የዘላለም ሕይወትን ደግሞ ለማግኘት አስቀድመን እኛ የእግዚአብሔር ልጆች ሆነናል። ስለዚህ እንደ ተስፋው የእግዚአብሔር መንግስት ወራሾች ነን ብለን እናምናለን። ሮሜ ምዕራፍ 8 ቁጥር 17 ላይ ከክርስቶስ ጋር አብረን መከራ ብንቀበል አብረን ደግሞ ወራሾች ነው። ስለዚህ ልጅነት አለን። Yes፣ የአባታችን መንግስት እንገባለን ብለን እናምናለን። በእምነት መልካም ስራ እንሰራለን። ጌታ ያን ጊዜ ሲመጣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። አሁን ብትሞት ገነት ትገባለህ ወይ ተብሎ የሚጠይቀው ጥያቄ ክርስቲያኖች ሁልጊዜ focus አድርገው ዓላማቸው ክርስቶስን በመምሰል ህይወት ማደግ፣ ያን ጊዜ ጌታ ሲመጣ ዘይታቸውን ሞልቶ መገኘት፣ ዘይታቸውን ሞልቶ ከተገኙ ወደ እግዚአብሔር መንግስት ይገባሉ። ይቆያል።
ለወንድማችን ልደተ ቃል ቃሎትን ያሰማል፣ ረዥም ዕድሜ ከጤና ጋር ያስጥልን። በጣም ድንቅ ወንድም ነው እና በጣም ደስ ደስ የሚል ትምህርቶችን አንደበተ ርቱዕ የሆነ ወንድም ነው። ጸጋውን ያብዛልን ብለናል። በዚህ አጋጣሚ ወንድማችን ልደት እና ክርስቲያኖች እንግዲህ እንደነዚህ አይነት I don't know ቲክቶክ ላይ ጌታን የሚቀበሉ ሰዎች እንዳሉ ታውቃላችሁ። ከዚህ በፊትም ያው እንዳልክ አንዱ ማሳያ ነው እና ይሄ ወንድማችንም እንግዲህ ከዚህ በፊት በጣም I don't know ለእሱ አልናገርም፣ ግን ቲክቶክ ላይ ጌታን ተቀብለው ጌታን ተቀበለን ብለው የሚያወሩ፣ የትኛው ጌታ እንደሆነ ባናውቅም ተቀበለን ብለው እዛው ቲክቶክ ላይ እጄን አንስቼ ምናምን ብለው ያምናሉ። ከዛ ደግሞ ትንሽ በደከሙ ደካማ ደካማ ስላችሁ ትንሽ የተሻለ እውቀት ወደሌላቸው ክርስቲያኖች እየገቡ፣ ኦርቶዶክሳውያን እየገቡ ይኸው ጥያቄ ያነሳሉ ምናምን ነገር እና ወደ እነሱ ለማምጣት ይሞክራሉ። በዚህ መንገድ አይደለም brother፣ እስቲ ትምህርት ከሚችሉት ጋር ነው ገብተህ ማውራት ያለብህ። ወይ አስተምረህ ውጣ ወይ ጥያቄ ጠይቃት ነገር ነው። እና ለማንኛውም እንደነዚህ አይነት ወንድም እንደነዚህ አይነት ሰዎች የመጡ challenge ማድረግ የለባቸው። በነገራችን ላይ ምንም challenge ማድረግ እኛ የተዋሕዶ ልጆች ሆነን እንደነዚህ አይነት ምንም የሚያውቁ ልጆች የመጡ challenge ሲያደርጉን ከማለት ምንድን ነው ምን ያስደነግጠናል? መሸበር የለብንም። ስለዚህ በቻልነው አቅም ማድረግ ያለብን ትምህርቶችን ላይ መማር መሞከር አለብን፣ ማጥናት አለብን። ቅድም ወንድማችን ራሱ ብሎታል። By the way ይሄ ወንድም የመጣ ወንድም ብሎታል። ምንድን ነው ያለው? አስቀድማችሁ መንግስቱን እሹ ነው የሚለዋል። ስለዚህ አስቀድማችሁ መንግስቱን ፈልጉ፣ ከዛ ሁሉ ይጨምርላችኋል ነገር ነውና ስለዚህ መጀመሪያ ላይ መፈለግ ያለባችሁን ፈልጉ፣ ከዛ ሁሉ ይጨመርላችኋል። ጭማሪ ነው አይዞህ ያ ነገር እዚህ ዓለም ላይ ያለው ነገር በሙሉ ጭማሪ ነው ለክርስቲያን። እና እንደዛ አድርገን እንደ ጭማሪ ነገር እንመለከተው እንጂ ትምህርቱን እንደ ጭማሪ አድርገን ስራውን ደግሞ ባናስቀድም፣ ስራውን ሰርቼ ምን አግኝቼ እንደዚህ ሆኜ ሆኜ እንደዚህ ሆኜ ከዛ ወደ ትምህርቱ እገባለሁ እንደዚህ አይባልም። ትምህርቱ ነው የሚቀድመው።
ክርስትና ነው የሚቀድመው፣ መንግስቱ ነው የሚቀድመው። እና እስቲ ለማንኛውም ወንድማችን አቡ ያስተላለፈው አንድ መልእክት አለ፣ እንስማ እስቲ።
ኦርቶዶክስ ከሆናችሁ አንድ ጊዜ ብታደምጡኝ በጣም ደስ ይለኛል። ቤተ ክርስቲያንህን ትወዳታለህ? ቤተ ክርስቲያንሽን ትወጃታለሽ? ኦርቶዶክሳዊነትሽን ትወጂዋለሽ? ኦርቶዶክስ በመሆንሽ ትልቅ ደስታ ይሰማሻል? ቤተ ክርስቲያንህን የምትወዳት ከሆነ፣ ቤተ ክርስቲያንሽን የምትወጃት ከሆነ እባክሽን እባክህን የቤተ ክርስቲያንን ትምህርት ተማሩ። ቤተ ክርስቲያንን እወቋት። አለበለዚያ እንደዚህ የምትወዷትን ቤተ ክርስቲያን ነገ ልተዋት ትችላላችሁ። አያስፈራችሁም? ይህችን እምነታችሁን ማጣት አያስፈራችሁም? ክርስትናችሁን ማጣት አያስፈራችሁም? እመኑኝ፣ ትምህርቷን ካላወቃችሁ ዛሬ ላይ ያላችሁ ስሜት ብቻውን በእምነት ሊያጸናችሁ አይችልም። አይ እኔማ የሚለው ይሄ ስሜት በእውቀት ሊደገፍ ይገባል። በእውቀት ካልተደገፈ አይቀርም። በቃ ነገ ላይ መውጣታችሁ አይቀርም። የሆነ ነገር ተፈጥሮ በቃ አይታወቅም በምን መንገድ ሰይጣን እንደሚያስተን ማለት ነው። ስለዚህ እባካችሁን ቤተክርስቲያናችሁን የምትወዱ ከሆነ የቤተክርስቲያንን ትምህርት ተማሩ። ቤተክርስቲያናችሁን እወቋት። ቤተክርስቲያናችሁን just በስሜት መውደድ ብቻ ሳይሆን አንደኛ ትምህርቷን እወቁ፣ ሁለተኛ practice አድርጓት፣ ኑሩባት፣ በቅዳሴዋ ተሳተፉ፣ በምስጢራት፣ በቅዱስ ቁርባን፣ በንስሐ ሕይወት ተመላለሱ። ዕለት ዕለት በቤተክርስቲያን ሕይወት ውስጥ ኑሩ። ዕለት ዕለት ከእግዚአብሔር ጋር በጸሎት ሕይወት ተገናኙ፣ ከቅዱሳን ጋር በጸሎት ሕይወት ተገናኙ። እና የምር የምር ቤተክርስቲያንን የምትወዷት ከሆነ ይህንን አድርጉ። ሰላመ ክርስቶስ ይብዛላችሁ።
ወንድማችን ወንድም አቡ ቃሎትን ያሰማልን። በጣም ድንቅ ወንድማችን ነው። ጸጋውን ያብዛልን። አዎ አትፈሩም? አንዳንድ ጊዜ እኔ ከዚህ ክርስቲያን ልወጣ እችላለሁ የሚል ፍራቻ ያደረባቸው ባለማወቅ ነው። By the way ካወቅ እንደዚህ አይነት ጥያቄ አይፈጠርብህም። ሲጀምር ለምን ጠንቅቀህ ያውቃል። መሰረቷ ማን እንደሆነ፣ ጉልላቷ ማን እንደሆነ፣ አካሏ ማን እንደሆነ፣ አካላ እንደሆነች እሷ እሱ ደግሞ ክርስቶስ ደግሞ ራሷ እንደሆነ፣ እኛ ቅርንጫፎች እንደሆነ፣ ብልቶች እንደሆነ አታውቃለህ። እንደዚህ አይነት ጥያቄ አይፈጠርብህም። ግን ብዙ ጊዜ አብዛኛው ክርስቲያን ላይ ይታያል እንደዚህ አይነት ነገሮች እና ጥያቄ የሚጭርብን ነገሮች ካለ ወዲያው ቀርበን መጠየቅ፣ ጊዜ ያለ መስጠት። ምክንያቱም አንድ ነገር ጥያቄ የጫረብን እያለ ሌላው ከውጭ ያንን ጥያቄ ደግሞ ከጠየቀን ሌላ ነገር ነው የሚፈጠረው እና ወዲያውኑ መቅረብ ወደ ቤተክርስቲያን፣ ወደ አባቶች መቅረብ፣ ወደ ሊቃውንቱ መቅረብ፣ ወደ ወንድሞች ቀርቦ ከእናንተ ወደሚሻሉ ወንድሞች ቀርባችሁ መጠየቅ፣ ከኛ ወደሚሻሉ ወንድሞች መቅረብ፣ እንደዚህ ነገሮች ያስፈልጋሉ። መማር ያስፈልጋል። ዝም ብለህ ስለዘመርክ like እንደ ከበሮ ዝም ብሎ ጮኻላ መጮህ ነው በቃ ስራው ከበሮ ምንም እንትን የለውም እኮ። እኛ ጩኸት ብቻ የሆነ የለብንም። እንዲሁ ባለፈው ሲባል ነበር ቤተክርስቲያን አንተዋትም አተዋትም ቤተክርስቲያን አንተዋትም ብለን እንዘምራለን፣ እንጮኻለን፣ ግን አንተዋትም። እውነት ነው። በምር ማተው እዚህ ጀምሮ ቤተክርስቲያን እንዲህ ነው ልተዋት የማትችለው? ምኗን አውቀህ ነው የማተዋት? እንዴ አይደለህም አንተ። ብዙዎች እኮ የወጡ ያየህ ነው ያለው ከአንተ የሚበልጡ ሊቃውንት የተባሉትም ጳጳሳት የተባሉት ሁላ እኮ የወጡ አይተናል እኮ። ስለዚህ በቻልነው አቅም የቤተክርስቲያንን ትምህርት ጠንቅቀን ማወቅ አለብን። ስሯን መሰረቷንና ጉልላቷን ማወቅ አለብን። እንደዚህ ነገሮች ካወቅን ቢያንስ ቤተክርስቲያን ውስጥ ለመቆየት ብቻ። ለማንኛውም ጠንቅቃችሁ የቤተክርስቲያን ትምህርት እወቁ ማለት እፈልጋለሁ። እውቀት ያስፈልጋል ቤተክርስቲያን ውስጥ፣ እንዲሁም ደግሞ ጸሎት ያስፈልጋል፣ ስጋና ደም ያስፈልጋል። እንደዚህ ነገሮች እያደረጋችሁ ቤተክርስቲያን ውስጥ እንድትጸኑ ስል ማስተላለፍ እፈልጋለሁ። ለወንድሞች ቃሎትን ያሰማልን። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ የጊዜ ሰላም ከእናንተ ጋር ይሁን። Like፣ share እና subscribe ማድረግ እንዳይረሳ። ቸር ቆዩልኝ።